እረዳለሁ፣ የ entrance ውጤት ሳይመጣ ሲቀር ያስጨንቃል። ቀጣይ ምን አይነት ውሳኔ መወሰን እንዳለብህ ለጊዜውም ቢሆን ግራ የማጋባት ስሜት አለው። በትምህርት ልቀጥል ወይስ ሌላ የህይወት መንገድ ላማትር በሚል መንታ መንገድ ያባዝናል። ይህንን ቪዲዮ እስከ መጨረሻ ከተከታተልክ ለአንተ የሚሆን አምስት አማራጮች እንደ ስነ ልቦና ባለሙያነት ልጠቁም መጥቻለሁ። ይህንን ቪዲዮ ዘግተህ ስትወጣ ከአምስቱ አማራጮች አንዱን ወይም ሁለቱን መርጠህ ቀጥታ ወደ ስራ ትገባለህ ማለት ነው። አብራችሁን ቆዩ። የመጀመሪያውን አመት ወይም ፈረንጆች gap year ይሉታል። ያንን አመት ራስን በጥልቀት መመርመር፣ ምን አይነት ሴክተር ውስጥ join ላርግ፣ ችሎታዬ ወዴት ነው፣ ዝንባሌ ምንድን ነው፣ ወደ የትኛው sector join ባደርግ ያዋጣኛል፣ ከችሎታዬ ጋር match ያደርግልኛል የሚለውን በስነ ስርዓት ቁጭ ተብሎ መመርመር ያስፈልጋል ማለት ነው። ቀልድ አይደለም፣ ህይወት ነው የተያዘው። ለሚቀጥሉት 20፣ 40 ከዛም በላይ ዓመታት የምትቆይበት ዘርፍ ነው፣ የምትቆይበት ሴክተር ነው እና የምትወደውን ከዝንባሌ ጋር match የሚያደርግ ገበያውም ደግሞ የሚፈልገው ሴክተር ምንድን ነው የሚለውን ቁጭ ብለህ ለመመርመር ጊዜ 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 ስጥ፣ ጊዜ ስጥ። ራስን መፈለግ ስል philosophize ለማድረግ ፈልጌ አይደለም። አንዳንድ ያስተውላችሁ ከሆነ የትምህርት ቤት ጓደኞቻችን ለአንድ ወርም ለ3 ወርም ለ6 ወርም ከአጠገባችን ሳይኖሩ ሲቀሩ okay እነሱ ሄደው እዛ ያንን እያደረጉ ከሆነ እኔስ እዚህ ምን ላድርግ የሚል ጥያቄ እንድንጠይቅ ራሳችንን ይገፋፋናል ማለት ነው። ይሄ እጅግ ጤናማ የ mental state ነው፣ የሚመከር የ mental state ነው ማለት ነው። ስለዚህ ቁጭ በሉና ራሳችሁን ፈልጉ። በደንብ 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 ሰፊ ጊዜ ስለሚኖራችሁ ወደ የትኛው ዘርፍ join ላድርግ፣ ችሎታዬ ወዴት ነው የሚለውን በደንብ መመርመር ይኖርብሃል። የመጀመሪያው አማራጭ ይሄ ነው። አይ እኔ ችሎታን አውቃለሁ፣ ወደ የትኛው ዘርፍ join ማድረግ እንዳለብኝም ለይቻለሁ፣ ራሴን አግኝቻለሁ የምትል ከሆነ ወደ ሁለተኛው አብረን እንሂድ። ሁለተኛው አማራጭ ኦንላይን ኮርሶች ነው። PC ካለ ወይም ስልክ ካለ፣ ኢንተርኔት ማግኘት ከቻልክና ዲሲፕሊን ሆነ schedule መጠበቅ ከቻልክ ከሃርቫርድ እና ኦክስፎርድ ዩኒቨርሲቲዎች curriculum በማይተናነስ መልኩ ነፃና ተከፍሎባቸው የምትማራቸው የኦንላይን ኮርሶች፣ የኦንላይን ትምህርት ሰጪ ተቋማት አሉ። መርጠህ እንደ ፍላጎትህ ጊዜ አመቻችተህ መቀጠል የምትችልበት ማለት ነው። ለእኛ ሀገር ተመራጩ በነፃ የሚሰጡ ኦንላይን ኮርሶች ናቸው። ስለዚህ በነፃ የሚሰጡ ኦንላይን ኮርሶችን ጎግል አድርገህ ቁጭ ብለህ ከፍላጎትህ ጋር የሚሄደውን ከፈለግ ኢኮኖሚክስ፣ ከፈለግ political science፣ ከፈለግ coding፣ programming ከ computer science ጋር ተያይዞ፣ ከፈለግ health የትምህርት ዘርፎች የፈለግከውን መቀጠል ትችላለህ ማለት ነው። አይ ኦንላይን ኮርሶች አይመቹኝም የምትል ከሆነ ለአንተም የሆነው ሶስተኛው አማራጭ ነው ማለት ነው። Trade እና vocational ኮሌጆችን ማማተር። አውቃለሁ በሀገራችን ለቴክኒክና ሙያ ተቋማት የተዛባ አመለካከት እንዳለ አውቃለሁ በአብዛኛው ተማሪ ዘንድ። እውነታው ግን በጣም የተራራቀ ነው ከዚህ ማለት ነው። እነዚህ የቴክኒክና ሙያ ተቋማት የሚከተሉት practical የሆነ የማስተማሪያ ዘዴ ከመሆኑም ባሻገር ቶሎ market ሊደረግ የሚችል፣ ቶሎ ወደ ስራው ገበያ ወደ ስራው ዓለም ሊያስገባችሁ የሚችል skill ነው የሚሰጧችሁ ማለት ነው። ቶሎ ወደ ስራ ሊመነዘር የሚችል marketable የሆነ skill ነው የሚያስተምሯችሁ። ስለዚህ ከፈለግ automobile maintenance ሊሆን ይችላል፣ ኤሌክትሪክ ጥገና ሊሆን ይችላል፣ wood work ሊሆን ይችላል፣ welding ሊሆን ይችላል፣ በፈለግከው ማለት ነው። ስነ ውበት ላይ ሊሆን ይችላል፣ ሆቴል እና ቱሪዝም ላይ፣ hospitality industry ላይ ሊሆን ይችላል፣ ስነ ውበት ላይ ሊሆን ይችላል፣ ወይም የንግድ ኮሌጆች ከሆኑ ምናልባት marketing ላይ ሊሆን ይችላል፣ sales ሊሆን ይችላል፣ ወይም business management ሊሆን ይችላል። በተግባር ስራው ዓለም ላይ practically እየተደረገ ያሉ ነገሮችን በተግባር እያሳዩአችሁ ከስራው ጋር ያለማምዷችኋል። ቀጥታ እንደወጣችሁም የምታውቁት ስራ ዘርፍ ነው። ወደ ስራው በተግባር መሄድ ነው ማለት ነው። አይ እንደው ልፋ ብሌ ነው እንጂ እኔ ትምህርት ብባል ተዋው የምትሉ ከሆነ ደግሞ አራተኛው አማራጭ ለአንተ የሚሆን ነው ማለት ነው። አራተኛው አማራጭ entrepreneurship ነው። ስትማር high school ስትማር ጎን ለጎን ታስኬድ የነበረው ቢዝነስ ካለ፣ መለስተኛ ቢዝነስ ካለ okay ያንን ማስፋፋት ትችላለህ። ወይም ሀሳቡ ብቻ ካለ ግን organized ካልሆነ organized አድርገህ፣ organize በማድረግ፣ structure በማድረግ፣ proposal፣ business proposal ኦችን በመጻፍ ቀለል አድርገህ launch ማድረግ ትችላለህ ማለት ነው። ወደ ንግዱ ዓለም በጥልቀት ከትምህርቱ ባሻገር መግባት ትችላለህ ማለት ነው። አይ እኔ የምፈልገው 100,000፣ 500,000 ወይም እስከ 1 ሚሊዮን ብር የሚጠጋ ገንዘብ ነው startup capital የምትፈልገው የምትል ከሆነ ደግሞ startup ኦችን በገንዘብና በስልጠና የሚደግፉ የቲቪ ፕሮግራሞች፣ ግለሰቦች አሉ። እኔ ማውቀው ለምሳሌ አዲስ አበባ Angel Investors፣ Mastercard Foundation፣ የኢትዮጵያ ልማት ባንክ እነዚህ ሀሳብ ይዘህ ከሄድክ ሀሳቡ አዋጭ መሆኑ ከተረጋገጠ በማሽነሪም okay ወይም በገንዘብም በሌሎች ቁሳቁሶች፣ እንግዲህ የምትሰራበት ዘርፍ የተለያየ ስለሆነ የሚያስፈልገን ቁሳቁስ ሊሰጡ በስልጠናም ሊደግፉ የሚችሉ ተቋማት ናቸው ማለት ነው። እነዚህ አሁን የነገርኳቸው አዲስ አበባ Angel Investors invest ያደርጋሉ። የኢትዮጵያ ልማት ባንክም እንደዚሁ፣ ማስተርካርድ ፋውንዴሽን፣ አንዳንድ የቲቪ ፕሮግራሞችም እንደዚህ፣ የኢትዮጵያ ልማት ባንክም እንደዚህ okay support ያደርጉሃል በስልጠናም በገንዘብም ማለት ነው። እነሱን ማየት ትችላለህ። አይ ደግሞ ያን ያህል ካፒታል የማይፈልግ ነው ያሰብኩት ወይም በአእምሮዬ ላይ ያለው የ business idea ካልክ ደግሞ ከማይክሮ ፋይናንሶች እና ከብድርና ህብረት ስራ ብድርና ቁጠባ የህብረት ስራ ማህበራት ውስጥ በአነስተኛ ወለድ ረዘም ላለ ጊዜ okay ብዙም በማያስቸግር አይነት የ collateral system ብድር አግኝተህ የምትፈልገውን business launch ማድረግ። የመጨረሻው አማራጭ content creator መሆን ማለት ነው። መቼስ ትሰማላችሁ ብዬ አስባለሁ። YouTube፣ ቴሌግራም፣ ቲክቶክ፣ ኢንስታግራም ላይ፣ ፌስቡክ ላይ እነዚህ በቋሚነት የሚሰሩ content creator ኦች ምን ያህል ገንዘብ generate እያደረጉ እንደሆነ አንዳንዶቹ የሀገር ውስጦቹ ብዙ አይናገሩም። የውጭ ሀገር content creator ኦች ግን በሚሊዮን የሚቆጠር ገንዘብ በአመት እየሰሩ እንደሆነ፣ በሚሊዮን ዶላር የሚቆጠር ገንዘብ generate እያደረጉ እንደሆነ በግልጽ ሲናገሩ ሰምታችሁ ሊሆን ይችላል ማለት ነው። ስለዚህ የሆነ ችሎታ ካለ ያንን ለሰዎች present በማድረግ ለዛ ባለው መንገድ okay እንደዚህ ቪዲዮ ተቀርጾ share በማድረግ ሊሆን ይችላል፣ ጽሁፍ ብቻ በመጻፍ ሊሆን ይችላል፣ ፎቶ ሊሆን ይችላል። በተከታታይ ያንን የሆነች niche የሆነች category መርጣችሁ በዛ ጥሩ ነኝ፣ ጥሩ ተቀባይነት ላገኝ እችላለሁ፣ ወይም ጥሩ ሀሳብ share ላደርግ እችላለሁ፣ በዚህ ዘርፍ መጠነኛ እውቀት አለኝ ብላችሁ የምታስቡበትን area ወይም category ወይም niche መርጣችሁ በዛው መቀጠል ማለት ነው። Persistent በመሆን ቪዲዮ upload ማድረግ፣ YouTube ከሆነ በተከታታይ ቪዲዮ upload እያደረጋችሁ okay ስትቀጥሉ የ brand ambassador ነት ይመጣል፣ sponsorship ኦች ይመጣሉ፣ ራሱ YouTube AdSense የሚከፍልላችሁ ይኖራል። እነዚህ እንግዲህ ሌላ ተጨማሪ ገቢ ይሆናችኋል ማለት ነው። ነገር ግን ጽናት እንደሚፈልግ እዚህ ጋር በአጽንኦት መንገር እፈልጋለሁ። እንዲሁ በ overnight የሚመጣ አይነት success አይደለም። በጣም ለረዘም ላለ ጊዜ ትዕግስት የሚጠይቅና ለረዘም ላለ ጊዜ ውጤቱን ለማየት የምትፈልጉ ከሆነ የምትጀምሩበት አይነት system ነው ማለት ነው። ስለዚህ share ላደርግ የምችለው ነገር አለኝ ብላችሁ የምታስቡ ከሆነ ለዛ ባለው አቀራረብ ያው እየተለመደ የሚመጣ ነው። በእርግጥ እንደዛ ያደረጋችሁ ቢያንስ ቢያንስ እንግዲህ 2 ዓመት በቋሚነት ብትሞክሩ፣ ለ2 ዓመት ብትሞክሩ እርግጠኛ ነኝ እንደማትጸጸቱና ሌላ ሰው ሆናችሁ እንደማገኛችሁ፣ ማለት በቋሚነት ከቀጠላችሁ okay እንደጠበቃችሁት ላይሆን ይችላል ውጤቱ። ነገር ግን በቋሚነት ከቀጠላችሁ ከ2 ከ3 ከዛም ከፍ ሲል ከ4 ዓመት በኋላ በጣም ምናልባት full time ም ሊሆን ይችላል። Full time income፣ full time revenue የሚያመጣላችሁ source ም ሊሆን ይችላል ማለት ነው። እዚህ ላይ ግን ከላይ ከጠቀስኳቸው ከአራቱ አራቱ አንዱን መርጣችሁ እየሰራችሁ YouTube ኡን ወይም ሌላ social media platform ኦች ላይ content create ማድረግን እንደ ትርፍ ጊዜ መውሰድ ትችላላችሁ ማለት ነው። የግድ full time content creator ሆኖ አይደለም። እንደ ፍላጎታችሁ ሁኔታው ማመችላችሁ ከሆነ full time መሆን ትችላላችሁ። ሌላ support የሚያደርጋችሁ ገንዘብ የሚመጣላችሁ ገንዘብ ካለ ማለት ነው። Passive income ካለ full time መሆን ትችላላችሁ። እኔ ግን የምመክረው ከላይ ከጠቀስኳቸው ኦፕሽኖች አንዱን መርጣችሁ እየሰራችሁ YouTube ኡን ወይም ቲክቶኩን ወይም ኢንስታግራሙን ጎን ለጎን ብታስኬዱ እርግጠኛ ነኝ ከምታስቡት በላይ አይነት ውጤት ሊያመጣ የሚችል እንደሆነ ይገባኛል። እኔ በእርግጥ ያን ያህል እየሰራው ባልሆንም ገና እየጀመርኩ እንደሆነ ነው የሚሰማኝ። ከሆነ ጊዜ በኋላ አሪፍ ቦታ እንደምደርስ ተስፋ ስለማድረግ ነው ይህንን የጀመርኩት ማለት ነው። ስለዚህ ከጠቀስኳቸው አምስቱ አማራጮች የትኛው ተመቻችሁ ወይንም የትኛው ከእናንተ ጋር resonate ያደርጋል፣ ከእናንተ ጋር የሚሄደው የትኛው ነው የሚለውን የታች comment section ላይ እንድታሳውቁኝ በአክብሮት እጠይቃለሁ። የቢዝነስ ሀሳብ ኖሯችሁ፣ organized የሆነ ሀሳብ ኖሯችሁ ነገር ግን ወደ ወረቀት ያልተቀየረ ወይንም proposal ያልተጻፈ business proposal ማስጻፍ የምትፈልጉ ከሆነ ቢበዛ ለሁለት ሰው ግን ለአንድ ሰው በነፃ ቆንጆ business proposal ለማይክሮ ፋይናንሶች፣ ለባንኮች ተጽፎ ገንዘብም የመስሪያ ቦታም እንድታገኙ ሊያሰጥ የሚችል የ business proposal professional በሆነ መንገድ ጽፌላችሁ በነፃ ልሰጣችሁ በዚሁ አጋጣሚ ይህንን ቪዲዮ እስከ መጨረሻ ስለተከታተላችሁ እንደ ስጦታ ለመስጠት ጽፌ ለማስረከብ ቃል እገባለሁ። የቪዲዮ ሀሳብ ከተመቻችሁና አንዳች ቁም ነገር አግኝቻለሁ ብላችሁ ካሰባችሁ ደግሞ like እንድታደርጉ፣ subscribe እንድታደርጉ በአክብሮት እጠይቃለሁ። መልካም እድል ይሆንላችሁ።